በተረፈ አሁን ነገ 1450 እና ፓስፖርቱን ለመሲ ስጫት፣ ጨርሰናል።
Okay፣ ልውጣ።
ቃል እንድትገቢልን እንፈልጋለን ከመውጣትሽ በፊት።
ፓስፖርት እናንተ ነው።
እሱማ ግዴታሽ ነው። ቃል የምትገቢው እንደማታመጪ ከዚህ በኋላ በህገ ወጥ ሰራተኛ።
እንዴት አመጣለሁ?
ሰራተኛ በህገ ወጥ መንገድ እንዳሁኑ ታመጫለሽ?
መምጣት የፈለገ ሰው ካለ አመጣለሁ። መምጣት ከፈለገ፣ አለመምጣት የእነሱ መብት ነው። እኔ ደግሞ አመጣለሁ። ካመጣው
የእነሱ መብት ነው እንጂ አንቺ በህገ ወጥ መንገድ ትቀጥያለሽ። እንደዚህ ልታመጪ ትቀጥያለሽ። ሳይመን ይሙት አንድ ሰው ይምጣና እኔ ሀቢባ አይደለሁም ፖሊስ ቤትሽ ድረስ ካላኩ እንደዚህ በህገ ወጥ መንገድ እያመጣሽ አውጥተሽ እየጣልሻቸው by the way ገላቸውን እንዲሸጡ እያስገደድሻቸው ነው። ምክንያቱም አውጥተሽ ስጥያቸው ስራ ከሌላት እቺ ሴት ገላዋን ሽጣ የቤት ኪራይ ለመክፈል ትገደዳለች። እንደዚህ አይነት ነገር ኢማራት ላይ ገላ መሸጥ ሴቶች የተበረታታው በራብ ላለመሞት ነው የበዛው። ምክንያቱም እንደ አንቺ አይነት ሰዎች በህገ ወጥ መንገድ እያመጣችሁ ኢጃዛ ቤት
ሰሚ አለኝ አዳማጭ አለኝ ብለሽ please ስሜን አታጥፊ።
ታዲያ አመጣለሁ እያልሽ እኮ ነው። በህገ ወጥ መንገድ ማምጣትሽን አቁሚ። ቢሮ የለሽም፣ license የለሽም። ሰራተኛ ማምጣት
መሆንን ነው የምፈራው። እኔ ማንንም የበደልኩት ሰው የለም።
እንዴ ይኸው የበደልሻት ልጅ ይኸው።
በደል እኮ ይኸውልሽ፣ እሷ እኮ
የሌባ አይነ ደረቅ ምን አይነት ናት? ገገማ ሴት ማለት ነው። ሀቢባን ግን በዚህ አጋጣሚ ሳላደንቃት አላልፍም። ከትላንት ጀምሮ ከዚህም በፊት የምሰራቸው ስራዎች ለእኛ የቆመች፣ ለሀቅ ለተበዳይ የቆመች ጀግና ሴት ናት፣ እውነት ለመናገር። እና ብዙ ጊዜ ቪዲዮዋን እከታተላለሁ፣ ግን ለሀቅ የቆመች ጀግና ሴት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮውን መግቢያው ላይ እንዳያችሁት ነው፣ የሌባ አይነ ደረቅ ይዤላችሁ መጥቻለሁ እና እቺን ሌባ ሁላችሁም እንድትጠነቀቋት። ምክንያቱም በተለይ እማራት ያላችሁ፣ ዱባይ ያላችሁ ሰዎች ትላንትና ያደረገችውን ብዙዎቻችሁ አይታችኋል ይመስለኛል። 26,000 ሰው የተመለከተው የቲክቶክ live እኔ የተቆረጠውና ያየሁት ፌስቡክ ላይ ከቲክቶክ ወደ ዩቱብ live ያስተላልፉ አይቻለሁ። እና ትላንት ቀን የተጀመረው ማታ ቀን ውሎ ማታ አድሮ እስከ ጠዋት ድረስ ማለት ሌሊት አዛን እስከሚል ድረስ live ላይ እየተጨቃጨቁ፣ ድርቅናዋ ቢስሚላ ደግሞ መማሏ አሁን አይቻታለሁ ያለችው ሂዶ የመዳም ቤት እስከ መሄድ ድረስ፣ ከመዳም ቤት እስከ ማውጣት ድረስ ብቻ ፊልም የሚመስል ማለት ነው። እኔ ፊልም ነው የመሰለኝ እውነት ለመናገር። እና ጀግኒት ሀቢባ በቃ የሆነ ነገር ከያዘች ፍጻሜውን ሳትጨርስ ማታቋርጥ የምር ጀግና ብያታለሁ። እና በተለይ ደግሞ እኛ አረብ ሀገር ላለን ሰዎች የቆመች፣ ለፍትህ የታገለች፣ ብቻ እኔ ምን እንደምል አላቅም። ሴቶችን ያጠነከረች፣ ለሴቶች confidence እንዲኖራቸው ያደረገች፣ በራሳቸው እንዲተማመኑ በራሳቸው እንዲቆሙ ያደረገች ጀግና ሴት ናት እውነት ለመናገር። እና ብዙ እውነትም ዶክተር አብይ አብዛኞቻችሁ ወረኛ ናት፣ እንደዚህ ትዳር ታፈርሳለች፣ እንደዚህ ምናምን ትላላችሁ። የምር እንቅጭ እንቅጯን ነው የምትናገረው። እና አሁን እቺን እኔ ልላችሁ የመጣሁት ዋናው ነገር ምንድን ነው? ሁላችሁም በህገ ወጥ መንገድ ምናልባት እህቶቻችሁ፣ ወንድሞቻችሁ በህገ ወጥ መንገድ ባታመጡ፣ የምር 150,000 ብር ሊካችሁ እዛ የምር እኔ ያኔ እኔ 100,000 ብር በዝያራ ስመጣ 100,000 ቢላክልኝ እዛ ሰራ ነበርኩኝ ስራ ማለት ነው። እና ብቻ አልሐምዱሊላህ ርዝቃችን ሲረዝቅን ነው እዚህ ያመጣን፣ የት የሚወስደን ርዝቃችን ሲወስደን ነው ማለት ነው። ግን አሁን አሁን ደግሞ እንደ ድሮ አይደለም። እኛ የመጣንበት ጊዜ አይደለም። እኔ የመጣሁበት ጊዜ ደህና ነበር እውነት ለመናገር። እና አሁን ግን በጣም እየከፋ ነው ያለው። በህገ ወጥ አምጥታችሁ ስራ የለ፣ ስራ አይገኝ፣ እንደ ድሮ አይደለም። አሁን ራሱ እኛ ራሱ ፈርተን ነው ያለ ነው። አሁን 6 አመት 5 አመት የሰራ ነው እኛ ራሱ እያፈነቀሉን ሌላ እያመጡ ነው ያሉት። እና እኛ ራሱ በስጋ እኔ አሁን ከዚህ ቤት ብወጣ ራሱ ሌላ ቤት ተቀጥሬ መሰራ አይመስለኝም። ምክንያቱም ስለለመድኳቸው ምናምን። ግን አብዛኛው መዳሞች ግን እያመጡ ነው ያሉት እና ጠለብ እያመጡ ነው ያሉት። በህገ ወጥ አታምጡ፣ መንግስት በሚያውቀው ለክስም እንዲሆን የሆነ ነገር ብትሆኑ በቃ ያኔ አሁን ለምሳሌ በኤምባሲ በኩል በህጋዊ መንገድ ብትመጡ ለመካሰስም ሀቃችሁንም ለማግኘት ለብዙ ነገር ይጠቅማችኋል ማለት ነው። እና ህገ ወጡን ባታመጡ እህት ወንድሞቻችሁን ምንም ነገር ቢሆን ትንሽም ቢሆን ደሞዙ በህጋዊ ብታመጡ፣ አሁን ኢጃዛ ቤት አጠቃላይ ሰው ተቀምጦ ያለው እና ወይም ደግሞ በህጋዊ አምጥታችሁ ወዳው ህጋዊ፣ በህገ ወጥ አምጥታችሁ ወዳው ህጋዊ የሚያደርግ ሰው ካገኛችሁ እንደዛ እንጂ በህገ ወጥ አታምጡ። ብዙ ልጆች አሁን ተሰቃይቶ ነው ያሉት፣ ማለት ምግብ አጥቶ ሀቢባ ልክ እንዳለችው ሲሪባችሁ የማይሆን መንገድ ትገባላችሁ፣ የማይሆን ነገር ታደርጋላችሁ። ምክንያቱም ረሀብ ክፉ ነው፣ የምር ረሀብ ክፉ ነው እና ሁላችንም ሲሪበን ምን እንደምንሆን እናውቀዋለን። እና ረሀብ ክፉ ስለሆነ የማይሆን ነገር የማይሆን ድርጊት ከምናደርግ ብንቆጠብ እና ባንመጣ፣ በህጋዊ ከመጣንም በህጋዊ መንገድ ብንመጣ እላችኋለሁ። ያው አሁን ላይ ማለት ነው 5 አመትም 10 አመትም ብትሰሩ 1000 ነው የሚጠሩት ደሞዝ። እውነት ለመናገር ማለት 1000 እኔ ነኝ ያለች ምግብ ምሰራ፣ እኔ ነኝ ያለች፣ እኔ ነኝ ያለች አረብ ሀገር 15 አመት ነው ምናምን የኖረች ልጅ ስራ አታ ቤት ቁጭ ብላ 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 ሲጨንቃት በ1500 ሄደችን ልጅ አውቃለሁ። እና እንደዚህ ነው ጊዜው ማለት ነው። አረቦቹም ብዙ ብር ብቻ የኑሮ ውድነት ሁሉም ቦታ ነው ያለው፣ ኢትዮጵያ ብቻ አይደለም። እና እንደዛ ነው ማለት ነው። እና እኔ አትምጡ አትረዘቁ አልልም፣ ግን በህገ ወጥ መንገድ ባትመጡ ህጋዊ መንገድ ብትመጡ። ይሄ ደላላ የሚባለው ነገር አያችሁ አይደል? አሁንም ቢሆን አመጣለሁ እያለች ነው ማለት ነው። እችን ደግሞ ሁላችንም ድምጽ ሆነን እንድናስቆማት፣ ልክ ሁላችንም እርስ በርስ እንደ ሀቢባ እርስ በርስ እንቁም። በቃ ሀቢባ አሁን ለእኛ እንደቆመች እኛም ለአንዷ እንደዛ ከሆንን እርግጠኛን ይሄ ህገ ወጥ የሚባል ነገር ማስቆም ይቻላል ማለት ነው። እና ሀቢባዬ የምር እኔ ቃል የለኝም ለዚች ልጅ። በጣም ጎበዝ፣ ጀግና፣ ታታሪ፣ ወረኛ ይሏታል እንጂ እውቀት ያላት፣ በቃ ኑሮዋ ራሱ እንደ አውሮፓ ነው። አረብ ሀገር ያለች አትመስልም። Confidence ያላት፣ በራሷ የምትተማመን፣ ለምትናገረው ነገር ኃላፊነት የምትወስድ፣ ማንንም ማትፈራ እና አደንቃታለሁ። አላህ ደግሞ ወደ ዲኗ ቢመልሳት ደስ ይለኛል። ሂጃቧን ዲኗን ጠንክራ ብትይዝ ደግሞ more ደስ ይለኝ ነበር። እና ሁሉንም ነገር ደግሞ አላህ ነው የሚያውቀው። አላህ ያሻውን ያደርጋል እና አላህ እንደሚመልሳት ተስፋ አደርጋለሁ። እኔም ከእሷ ተሽዬ ምናምን አይደለም፣ ግን ያ አላህ ሰትሮልን ነው ወንጀላችን የሁላችንም፣ ሁላችንም ወንጀለኛ ነን። ግን እንደዚህ እውቀት ኑሮን ደግሞ እንደዚህ ሰውን እየለወጥን ራሳችን ብንለወጥ የሚለው ነገር ስላልደረብኝ ነው እላለሁ። ቪዲዮ ይህን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። አዲስ ቪዲዮዎችን አመጣለሁ። በ notification subscribe አድርጉ እላለሁ። እኔ ዙዙ ነበርኩኝ። አሰላሙ አለይኩም ወረህመ።